አለ። ይህንን ስራ የምሰራው ገንዘብ ስለሚያስፈልገኝ ነው።
እሱ ይገባኛል።
ግን እኮ ዮኒ ሲያዩዋቸው በጣም ደስተኞች ናቸው። በተለይ ደግሞ የእሷ።
አውቃለሁ።
ቆይ ግን እኔ የምለው ለምንድን ነው እሱ በዚህ ልክ የጨከነባት?
እዮባ፣ ጥያቄ መጠየቁን ትተህ ስራ ላይ ብቻ ትኩረት አድርግ።
ለነገሩ እኔ ምን አገባኝ።
ለምንድን ነው ግን ነፍሴ እስኪጠፋ የምወድ? ሉሌ ሙት በጣም እኮ ነው የምወድ።
መውደድ ብቻ ምን ያደርጋል ብለሽ ነው?
ጀመረ ደግሞ። ቆይ ከፍቅር በላይ የሚያስደስት ነገር ምን አለ?
እኔ ፍቅር ያስጠላል አላልኩም፣ ግን ደግሞ አለ አይደለም።
ምን ግርም እንደሚለኝ ግን ታውቃለህ?
ምን እንደሚያስደስተኝ አለማወቄን አይደል?
በትክክል ተመልሷል።
ምን እንደሚያስደስተኝ ጠንቅቄ አውቃለሁ።
እሺ ንገረኝ፣ ምንድን ነው የሚያስደስት?
እንጃልሽ።
ስላንተ ሳስብ የሆነ ዘፈን መጣልኝ።
የትኛው ዘፈን እባክሽ?
አንደኛ፣ ቁመና አንደኛ፣ ጨዋታ አንደኛ፣ ፈገግታ አንደኛ፣ ጸባይ ግን
እኔ አላምንም። ማሂ የፈጣሪ አለ።
ማሂ ነው ያልከው?
ቆይ ምን አይነት መገጣጠም ነው ማሂ?
ምንድን ነው የምታወራው?
ማሂሙች ከዛ ጊዜ በኋላ በእንደዚህ አይነት አጋጣሚ ያገኝሻለሁ ብዬ አንድም ቀንም አስቤ አላውቅም ነበር።
አንተ ምንድን ነው የምታወራው?
አረ ማሂ ቀለል አድርጊው እንጂ ነው ወይስ ex ስለሆንኩኝ ይደብረዋል ብለሽ ነው?
አንተ ምንድን ነው የምታወራው?
እዮብ እባላለሁ። የድሮ የማሂ ex ነኝ።
ሉሌ፣ እኔ ይህንን ልጅ አላውቀውም።
ቆይ ማሂ ምን ሆነሻል? ለምንድን ነው የምትዋሺው?
ቆይ ለምን ዋሻለሁ?
ቆይ አንተ ደብሮሃል እንዴ? ከደበረ በጣም ይቅርታ። እኔ ነገሮችን ቀለል አድርጌ ስለማያቸው ነው።
ለመሆኑ የት ነው የምትተዋወቁት?
ባህር ዳር ዩኒቨርሲቲ ነዋ። አንድ batch እኮ ነን። እኔ ኢኮኖሚክስ ስማር እሷ ደግሞ marketing management ነበር የምታጠናው።
እየሰማሁ ነው። ቀጥል።
Oh my God፣ ያ ጊዜ እኮ በጣም ነበር ግርም የሚለው።
እንዴት?
ሉሌ ምን ሆነሃል? እኔ ልጁን አላውቀውም።
ቆይ ለምንድን ነው እንዳልሰማ የፈለግሽው? ከእሱ ጋር ያለሽ ነገር ያበቃለት አይደለ?
እኔም እኮ እያልኩ ያለሁት እሱን ነው ማሂ፣ የማካበር ነው።
እኔ ይሄንን ልጅ አላውቀውም እያልኩ ነው።
እሺ ከተናገረው ነገር ምን ነው ውሸቱ? ባህር ዳር ላይ ተማርሽው? Marketing ላይ ያጠናሽው?
አዎ።
I think ብሄድ ሳይሻል አይቀርም።
በፍጹም አይሆንም።
ለምን?
ትሰማኛለህ ኢዮብ? ከዚህ ቀደም ከማህደር ጋር ፍቅረኞች ስለነበራችሁ አይደበረኝም።
የአራዳ ልጅ፣ እኔም እኮ ያለፈ ታሪክ ስለሆነ ነው እንጂ ልረብሻችሁ ፈልጌ አይደለም።
ግን ደግሞ አንድ ነገር አለ።
ምንድን ነው እሱ?
አንተን አላውቅም ብላ መሸምጠጧ በጣም ደብሮኛል።
ሉሌ የምርህን ነው?
አዎ የምሬን ነው።
እሺ አሁን ምንድን ነው የፈለግከው?
More እርግጠኛ መሆን ስለምፈልግ የጀመርከው ነገር እንድትቀጥል በጣም እፈልጋለሁ።
አይ አይ ማሂ እየደበራት ስለሆነ መሄድ ሳይኖርብኝ አይቀርም።
የፈለገ ቢደብራት ይህን ነገር የግድ መናገር አለብህ።
ጥሩ፣ እንደዛ ከሆነ ስለ ታሪኬ እኔም እሰማለሁ።
ቁጭ በል።
እሺ።
ማሂ ቆይ ለምን እንደምትናደጂው?
ሉሌ እባክህ እዚህ ነገር ውስጥ አትግባ። አንተኛው ደግሞ የጠየቅኩህን ነገር ብቻ መልስልኝ።
እሺ። ስምሽ ማህደር ሰውነት ከበደ፣ ተወልደሽ ያደግሽው አዳማ፣ እናትሽ ወይዘሮ ስህነ መኮንን፣ እንደውም ታናናሽ እህትና ወንድሞች አሉሽ ናቲና ቤቲ የሚባሉ። ስልክ ቁጥርሽ በ22 ይጀምርና በ65 ያልቃል። ሌላስ ልቀጥል?
ሉሌ ይሄ ልጅ ምንድን ነው እያወራ ያለው?
ማሂ ምንም እየገባሽኝ አይደለም። ቆይ ለምን በዚህ ልክ ድርቅ ያሻለሽው?
ስለማላውቀው ነው።
እሺ ቆይ ከተናገረው ነገር ስህተት የሆነው ነገር ምንድን ነው?
ሁሉም ነገር ትክክል ነው።
So what?
እኔ ምንም እየገባኝ አይደለም። ሁሉም ነገር ነው ግራ እየገባኝ ያለው።
እሺ ሌላ ማጣራት የምትፈልጊው ነገር ካለ ተናገሪ።
እሺ ከዩኒቨርሲቲ አብሮኝ የነበሩ ጓደኞቼ በቃ ትንሾቹን ጥራልኝ።
ቲጂ እና ሜሪ የሚባሉ ጓደኞች አሉሽ። ቲጂ ሐዋሳ ልጅ ስትሆን ሜሪ ደግሞ የምዛን ልጅ ነች። እንደውም ቲጂ መጨፈር ምናምን ትወዳለች። ሜሪ ደግሞ ያው እዛው ሀገሯ ላይ boyfriend አላት። ቆይ እኔ የምለው ቲጂ አሁንም ትጨፍራለች?
እሺ አሁንስ ንገሪኝ።
አሁንም ትክክል ነው።
ካስደበርኩሽ ይቅርታ። እዚህ ሁሉ ጣጣ ውስጥ ባንገባ ደስ ይለኝ ነበር። Bro፣ አንተንም ካስከፋኩ በጣም ይቅርታ። ሰላም።
ሉሌ፣ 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 ቆይ ለምን አታምነኝም?
ቆይ ምኑን ነው የማምንሽ? እኔ እኮ ለምን የድሮ ፍቅረኛ ሆነሽ እኮ አላልኩም፣ ግን በቃ መዋሸቱ ለምን አስፈለገ ነው እያልኩሽ ያለሁት።
አላዋሸሁህም። ከሱ ይልቅ ለምን እኔ አታምነኝም?
ምኑን ነው የማምንሽ? ልጁ እየተናገረ ያለው ነገር እኮ በሙሉ እውነት ነው።
እሱም እውነት ነው፣ ግን ደግሞ እውነት አይደለም።
ታዲያ ያወራው ነገር ነው ውሸት?
አይደለም።
እሺ ታዲያ ቆይ ምኑ ነው ውሸቱ?
ውሸቱማ እኔና እሱ ፍቅረኛሞች አልነበርንም።
ማሂ ግን ደህና ነሽ አይደለ?
እኔማ ደህና ነኝ፣ ግን በህልሜ አይደለም አይደል?
ኧረ እባክሽ I think ማሂ ብቻሽን ሆነሽ ማሰብ ሳይኖርብሽ አይቀርም። እኔ ግን በቃ ልሂድ።
ወዴት ነው?
እኔ እንጃ፣ ግን የማልዋሽሽ አንድ ነገር ቢኖር በጣም ደብሮኛል።
የምርህን ነው ሉሌ?
አዎ ማሂ፣ ባይገርምሽ እንደማላቅሽና ሌሎች ብዙ ነገሮችን የደበቅሽኝ ያክል ነው የተሰማኝ። ለማንኛውም ቻው።
እንዴ፣ ቆይ ምንድን ነው እየተፈጠረ ያለው? አዎ በህልሜ አይደለም። ቆይ ምንድን ነው ነገሩ?
አዩ።
አዮ mission ኑ እንዴት ነበር?
በሚገባ ተወጥቼዋለሁ።
በጣም ጥሩ። ለዚህ እኮ ነው አምኜ mission ለአንተ የሰጠሁህ።
ግን ልጅቷን ስታያት እንዴት እንደምታሳዝን!
እንዴት?
በቃ የሆነ ሙት ነው የምልህ፣ የገንዘብ ጉዳይ ስለሆነብኝ ነው እንጂ ልጅቷ በቃ የሆነ አንጀት የሚበላ ነገር አላት ታውቃለህ።
ትሰማኛለህ እዮባ፣ ከስራ ውጭ የማይሆን foul ብታደርግ እመነኝ፣ ቆዳን ገፍፌ ነው የከበሮ መወጠሪያ የማደርገው።
እንዴ ኧረ ዮኒ ምን እሺ ነው? እዮባ እኮ ነኝ። ከስራ ውጭ ወደ ውጭ ታውቃለህ።
ይሻላል። ስማ ቆይ ግን እሱ እንዴት ነበር?
ማ ሉሌ ነው?
ሉሌ።
አረ ከጠበቅነው በላይ ነበር act ሲያደርግ የነበረው።
ምን ነው በጣም ደነገጠ?
የሌለ ጓ ሲልባት ነበር። በቃ የሆነ የድሮ አባወራ ነው የሚመስለኝ እያለ።
ይመቸው።
እሺ ታዲያ አሁን ካሁን በኋላ ምን የሚሆን ይመስላል?
ይኸውልህ እዮባ፣ ነገሮቹ ባሰብናቸው መልኩ የሚሄዱ ከሆነ እመነኝ ሁለቱ በቅርቡ ይጣላሉ።
እስኪ የሚሆነው እናያለን።
ቆይ ግን ልጁን ታውቂዋለሽ?
ጭራሽ አላውቀውም።
እና ማን ነው በዚህ ልክ ስለ አንቺ የሞላው?
እኔም ግራ የገባኝ ነገር እኮ እሱ ነው። ብታይ ስለ እኔ ሲያወራ አንድ እንኳን አልዋሸም። ስለ ቤተሰቦቼ፣ ስለ ጓደኞቼ፣ even ስለ ሜሪ boyfriend እንኳን ያውቃል።
እንደዛ ከሆነማ ይሄ ልጅ ወይ ዩኒቨርሲቲ ያውቅሻል ወይ ደግሞ የሆነ ሰው ስለ አንቺ ሞልቶታል ማለት ነው።
እሺ አሁን ምንድን ነው የሚሻለው?
መጀመሪያ ተረጋጊ፣ ከዛ የሆነ ነገር እናስባለን።
እንዴት ልረጋጋ ሜሪ? ሉሌን እኮ ብታየው ሁሉ ነገሩ ባንዴ ነው የተቀየረብኝ።
ቆይ ልጁን አምኖት ከአንቺ ጋር ተጣላ ማለት ነው?
እስኪ በሱ ቦታ ሆነሽ አስቢ። ስለ እኔ አሁን ሁሉ ነገር እየሰማ እኔ ልጁን አላውቀውም ስል ምን ሊያስብ ይችላል?
ልክ ነሽ። በጣም ግራ ያጋባል።
በጣም። በእናትሽ አሁን ንገሪኝ፣ ምን ላድርግ?
እኔ የምለው ነገሩ ከተፈጠረ በኋላ አልደወልሽለትም?
ደጋግሜ ሞክሬለታለሁ ግን አያነሳም።
ድሮም ድሮ ነው። አሁን ይሄ ነገር ሲጨምርበት ሌላ ታሪክ እያወሳሰበ ነው።
ወይኔ እድሌ።
እሺ ልጁን እንኳን አግኝተን እናናገር ብንል የት ብለን ነው የምናገኘው?
የት?
ወይዳ ምኑ እሳት አቀጣጥል ተብሎ የተላከ ሰይጣን ነው በእናትሽ።
እኔ ምንም ሊገባኝ አልቻለም። እስኪ ለሉሊ አንቺ ደውይለትና የሚለውን እንስማ።
እሺ ደውይለት።
Hello ሜላት።
ሎሌ እንዴት ነህ?
አለሁልሽ። በእርግጠኝነት ማህደር አንቺ ጋር መጥታ ነው አይደል?
አዎ ሎሌ፣ ማህደር እኔ ጋ ናት። የተፈጠረውንም ነገር ነግራኛለች እና በጣም ተጨንቃለች።
እውነት ለመናገር በጣም ነው ያዘንኩት። ማህደር በዚህ ልክ እኔ ላይ ድብቅ ትሆናለች ብዬ በፍጹም አስቤ አላውቅም ነበር።
ሎሌ በእናትህ ተረዳት። ማህደር አንተ ምንም አልደበቀችም።
ተይ ሜሉ፣ ልጁ እኮ እንዳለ የተናገራቸው ነገሮች ምንም ውሸት የላቸውም።
እሱ እኮ ገብቶኛል።
ታውቂያለሽ፣ አይኗን አፍጥጣ ስትዋሽ በጣም ይደብራል።
እኔ እርግጠኛ ነኝ ማህደር ምንም አልዋሸችም።
እንደዚህ የምትሆን እኔን ለማረጋጋት ሞክራ ግን በእናትሽ በቃ ተይው።
እሺ አታናግራትም?
አሁን ጥሩ ስሜት ላይ ስላልሆንኩኝ ምንም ባላናገራት ደስ ይለኛል። በቃ ቻው፣ መልካም ቀን።
ዘጋው።
እሺ አሁን ምንድን ነው ማድረግ ያለብኝ?
ማድረግ ያለብሽ አንድ ነገር ብቻ ነው።
ምንድን ነው እሱ?
መረጋጋት ብቻ። ከዛ የሚሆነውን ነገር አብረን እንወስናለን።
እድሌ ምንድን ነው የሚሻለኝ? ቆይ
እንደውም ለምን ዮኒን አግኝተሽ አታዋሪው?
በእናትሽ አብረን ሆነን እናዋራው።
ማሂ የሆነች CV ማስገባባ ቦታ ስላለችኝ አሁን ብሄድ ይሻላል። ባይሆን ስመለስ አብረን እናወራዋለን።
እሺ በቃ።
አይዞሽ እሺ። እናት ሂሳብ።
ኧረ ቆይ mission እኮ እንዴት ነበረ ግን?
አረ በእናትህ በሚገባ ነው የተወጣው።
ነግሬ ነበር እኮ እዮባ ከዚህ በላይ መወጣት ይችላል።
ዮኒ አነጋገሩን እኮ ብታየው አስጠንተ ነው የሚናገር ሲሆን በቃላ ከዚህ በፊት አብሯት የኖረ ነው ይመስለው።
ነግሬሻለሁ እኮ brother። ደግሞ አንቺ ጭውቲውን በደንብ እንዳሰመርሹ ነግሮኛል።
የፈለገ ቢሆን ግን ከእሱ አልበልጥም።
ቆይ ግን እሷ ምን ተሰማት?
ድብልቅልቅ ነው ያለባት
ስትል?
እዮብን ስታየው ጭራሽ አታውቀውም። የሚያወራው ነገር እንዳለ ደግሞ እውነት ሆነባት። በጣም ነው ግራ የተጋባችው። የሆነ time ላይ ራሱ በህልሜ ነው እንዴ እስከ ማለት ራሱ ደርሳ ነበር።
በነገራችን ላይ እውነቷን እኮ ነው። በህልሜ ነው እንዴ የሚያስብል ነገር ነው የገጠማት።
በጣም።
ቆይ ግን ከዛ በኋላ በምን ተፋታችሁ?
ያው እንዳወራ ነው ጓገጭ ብዬ ተፋታኋት። ግን ወደ አንተ እየመጣውን በሚል አስደውላልኝ ነበር።
እና ምን አልካት?
ልቤ እንደተሰበረና በጣም እንዳዘንኩኝ ነገርኳት። እና ደግሞ እባክሽ ተይኝ አልኳት።
ሉሌ ሙት፣ ይሄ ግፍ ግን አንድ ቀን ዋጋ ያስከፍላል።
ዮኒ please በቃ እንደሷ አበለኝ። ይሄን እያደረኩ ያለሁት እኮ ለእሷ በማሰብ አይደል እንዴ?
ይሁንልህ። ግን አንድ ነገር ልጠይቅህ።
ይቻላል። ምንድን ነው እሱ?
እሷ ስትደነግጥና ግራ ስትጋባ ምን ተሰማ?
አልደብቅህ፣ በጣም አሳዝናኛለች።
ለምን?
በማታውቀው ነገር የሆነ ጭንቀት ውስጥ ያስገቧት ነው የመሰለኝ።
እስኪ ይሁን አለ ጣሊያን። ቆይ ከዚህ በኋላ ታዲያ ምን የሚሆን ይመስላል?
አላውቅም። በቃ ግን ለሆነ ጥቂት ጊዜ ብትጎዳ ነው። ከዛ ይህን ቀን ታልፈዋለች።
እስኪ እንግዲህ እናያለን።
ባይሆን ለአንተ መደወሏ ስለማይቀር ምን ማለት እንዳለብህ አይጠፋህም።
ለእሷ አታስብ፣ ችግር የለውም።
ዮኒ በእናትህ አንተ እንኳን ተረዳኝ። እኔ ልጁን ያለ ዛሬ አይቼው አላውቅም።
ማሂ፣ እኔ እኮ ሳልረዳሽ ቀርቼ አይደለም፣ ግን እኔ ብረዳሽ ምን እፈይድልሻለሁ?
በደንብ ነው የምትፈይድልኝ።
ምንድን ነው የምፈይደው?
ቢያንስ እንኳን ልጁን እንደማላውቀው ሄደህ ለሉሌ ትነግረዋለህ።
ግን እኮ ደግሞ ልዑል እኔን አያምነኝም።
እሺ ምን አባቴ ላድርግ?
እኔ እንጃ ማሂ፣ እኔ ምንም ሊገባኝ አልቻለም።
ምን አይነት ዕዳ ውስጥ ነው የገባሁት በፈጣሪ ስም።
ማሂ፣ እስቲ ቆም ብለሽ ለማሰብ ሞክሪ። ይህን ልጅ በጭራሽ አታውቂውም?
ዮኒ ምን ሆነሃል? እኔ ልጅ ያለ ዛሬ አይቼው አላውቅም።
እንደዛ ከሆነ ታዲያ ይህን ሁሉ ነገር ስለ አንቺ እንዴት ሊያውቅ ቻለ?
እኔም እኮ እንግዳ የሆነብኝ ሀሳብ ነው።
ምን አይነት የተወሳሰበ ታሪክ ነው በፈጣሪ። ቆይ ልጁን አግኝተን እንጠይቀው ብንል እንኳን ከየት ነው የምናገኘው?
አላውቅም።
ቆይ ስልኩ የለሽም?
አንተም አለ እንዴ? ይሄ ልጅ ያለ ዛሬ አይቼው አላውቅም ያልኩ ስለምን ስልክ ነው የምታወራው?
ማሂ ይቅርታ፣ ዝም ብዬ የማወራው ሳጣ እኮ ነው እየዘበረኩ ያለሁት።
ዮኒ please እርዳኝ።
ቆይ ምን ልርዳሽ?
አንዴ አንድ እንኳን ልዑልን አግኝቼው እንዳስረዳው እርዳኝ።
እኔ የምችለውን አድርጋለሁ፣ ግን ሉሌ ባለበት ሁኔታውን በጭራሽ የሚሰማሽ አይመስለኝም።
እሺ እሱ እንዲያምነኝ ምንድን ነው ማድረግ ያለብኝ?
ያለን አማራጭ አንድ ብቻ ነው፣ ግን ደግሞ እሱም በጣም ከባድ ነው።
ንገረኝ እስኪ ምን አይነት አማራጭ ነው የታየክ?
ምናልባት ልጁን አግኝተህ ነው የት እንደሚያውቁሽና ምን እንደሚፈልግ መጠየቅ።
እሺ እሱ እናድግ ብንል የት ብለን ነው የምናገኘው?
ቆይ ስትተዋወቁ ስሙን ማን ነበር ያለሽ?
እዮብ።
እዮባ?
አዎ እዮብ። ታውቀዋለህ?
ኧረ ታውቃለሁ ብለሽ ነው።
ቆይ ግን ሉሊ፣ አንድ ጥያቄ መጠየቅ እችላለሁ?
ትችላለህ።
ለምንድን ነው ልትለያያት የፈለግከው?
ለእሷ ያለኝ ፍቅር ስላለቀ።
ምን? ለእሷ ያለኝ ፍቅር ስላለቀ ነው ያልከው?
አዎ። ምን ነው ገረመ?
የገረመኝማ የሰው ፍቅር ያልቃል ብዬ አንድን ቀን አስቤ ስለማላውቅ።
እንዴት ያልቃል?
እንዴት ያልቃል? እስኪ አንተ አስረዳኝ።
እሺ፣ በአጭር ምሳሌ ላስረዳ።
ቀጥል፣ እየሰማሁህ ነው።
አንድ ባለትዳሮች ከመጋባታቸው በፊት ፍቅረኛሞች እያሉ ልነጠፍልሽ፣ ልጎዝጎዝልሽ ይላታል። ከዛ በኋላ ተጋብተው አብረው መኖር ከጀመሩ በኋላ አንዴ በካልቾ፣ አንዴ በጠረባ፣ አንዴ በጥፊ የሚላት ለምን ይመስላል?
ኧረ እኔ እንጃ። እስኪ አንተ ንገረኝ፣ ለምንድን ነው?
አየህ፣ እኔና ማህደርም እዚህ ደረጃ ላይ ሳንደርስ ነው እንድንቋጨው የፈለግኩት።
ግን እኮ እሷ ትወድህ ይሆናል።
እንደምትወደኝ አውቃለሁ። እንደዚህ የማደርገው ለእሷ አስቤላት ነው።
እንዴ ለእሷ ብዬ ነው ስትል?
አዎ ለእሷ አስቤ። በቃ ከዚህ በላይ ለእሷ ፍቅር ስሜት ከሌለ ሰው ጋር ጊዜ ማባከን የለባትም።
እና?
እናማ የግድ ከኔ ጋር ተለያይታ ሌላ ሰው ቀርበ ከሚያፈቅራት ሰው ጋር መሆን አለባት። ያ ካልሆነ ግን እፈራለሁ።
ግን እኮ ከአንተ መለየቱ ሊጎዳት እንደሚችል ማሰብ አለብህ።
እዮባ ምን መሰለሽ፣ ከበጣም መጥፎ መጥፎ ይሻላል።
ኧረ እኔ ምንም አልገባኝም።
ከማህደር ጋር ለረዥም ጊዜ አብረህ ብቆይና ብንለያይ በጣም ትጎዳለች።
እሺ።
ግን አሁን ባለንበት ሁኔታ ብንለያይ ትጎዳለች። ጉዳቱ ግን የሚሆነው በመጠኑ ነው።
ስለዚህ አሁን አንተ እየተለያት ያለኸው ለእሷ አስበህ ነው ማለት ነው። ልዑል ሙት በጣም እርኩስ ሰው ነሽ። በጣም።
ዮኒ፣ አንተ ረጋ ብለህ ለማሰብ ሞክር እንጂ የሆነ መንገድ አታጣም።
በእርግጠኝነት ምናልባት አብሮሽ ተምሮ ከሆነ ፌስቡክ ላይ ብንፈልግ የምናጣው አይመስለኝም።
ጎሽ፣ እንደዚህ ተስፋ የሚሰጥ ነገር ንገረኝ እንጂ ቀኑ በአንዴ ጨልሞብኝ ነበር።
እንዴ ማሂ፣ ደግሞ ስለምን መጨለም ነው የምታወሪው?
ላርግ ብለህ ነው? ሉሌን በጣም ስለማፈቅረው ጨነቀኝ።
ይኸውልሽ ማሂ፣ መጨነቅ መፍትሄ አይሆንም። እሺ አሁን አንቺ ወደ ቤት ግቢና እረፍት አድርጊ። ከዛ ምናልባት አብሮሽ የተማሩ ጓደኞች ካሉ እነሱ ጋርም ጠይቂያቸው።
እሺ ጠይቃችኋለሁ። ዮኒ ያደራ ችላ እንዳትለው እሺ።
አታስቢ ማሂ፣ በጭራሽ ችላ አልለውም። አንቺም ወደ ቤት ግቢ፣ እኔ መሄድ ይኖርብኛል።
እሺ ቻው።
ወየ ሉሌ፣
ምን አዲስ ነገር አለ?
ማሂን አግኝቻት ነበር።
እና ምን አለች?
በጣም ተጨንቃለች።
ይሄ እኮ ሊሆን እንደሚችል ይታወቃል።
ሉሌ፣ ሁኔታዋ ግን ከጠበቅነው በላይ ነው።
የምርህን ነው?
አዎ የምሬን ነው።
እሺ እና በምን ተፋታችሁ?
በቃ ለጓደኞች ደውይ፣ እኔም በፌስቡክ እዮባ እያልኩ እፈልግልሻለሁ ብዬ ተፋተዋት።
አይ አሪፍ አድርገህ ዮኒ።
ወየ ሉሌ፣
ከዚህ በኋላ እንዳታገኛት እሺ?
እንዴ ለምን?
ምክንያቱም ቶሎ እንድትወስን ስለምፈልግ።
እሺ አንተ እንዳልክ።
በቃ አሁን ስለምቸኩል ስልኩን መዝጋት ይኖርብኛል።
እሺ ቻው። አለቃ፣ mission ኑ ተሳክቷል። መልካም ቀን።
እኔ የምልህ ሉሌ፣ ቆይ በጣም ብዙ አማራጮች እያሉ እንዴት በዚህ መልኩ ልትለያያት ፈለግክ?
ምክንያቱም ብዙ አማራጮችን ሞክሬ ሊሳካልኝ ስላልቻለ።
እስኪ ንገረኝ፣ ምን ምን ሞክራል?
ለምሳሌ ከእሷ ውጭ ከሌላ ሴት ጋር ድሬ አንድ አልጋ ላይ እንድታይን አድርጌያለሁ።
እና ምን አለች?
መጠጥ አሳስቶ ነው እንጂ አንተ በንጹህ ልብ እኔ ላይ እንደዛ ታደርግም ብላ ታረቀች።
ልዑል ግን የምርህን ነው?
አትገርምህም?
እሺ ሌላስ ምን አድርገህ ታውቃለህ?
በጣም ብዙ ብዙ ነገሮችን አድርጌያታለሁ። ግን ታውቃለህ፣ እሷ ይቅርታ አድርጋልኝ ፍቅሯን ማዳን እንጂ ለቅጽበት ከኔ ጋር መለየትን አታስብም።
አንተም ምን አይነት ሴት ናት በእናትህ?
የሆነች መንቻካ ልበልህ።
እና እሷን ጥፋተኛ አድርጎ መለያየቱን የፈለግከው ሌላ አማራጭ አጥተህ ነው?
አዎ፣ እሷን ጥፋተኛ ካላረኳት ሌላ ምንም ምርጫ የለኝም።
አሁን ገባኝ።
በጣም አሪፍ። ስለዚህ አሁን ማስጠላን ነገር በደንብ ተሸመደድና እንደ ድሮ ፍቅረኛው act እያደረክ እኔና እሷ አብረን ስንሆን ትመጣና ትቀደዳለህ ማለት ነው።
ግን እኮ የቀድሞ ፍቅረኛዋ ታሪክ ያለፈ ታሪክ ስለሆነ ያን ያህል ለጸብ ይዳርጋል ብለህ ነው?
እሷ ከዚህ በፊት ፍቅረኛ እንዳላት አልነገረችኝ። ታዲያ ድብቅ መሆን አያጣላም ብለህ ታስባለህ?
እሱ እንግዲህ ያው እንደ ሰውየው ማንነት ይወሰናል።
እኔ ግን ትንሽዬ ነገር ስለሆነ እየፈለግኩ ያለሁት ከእሷ ጋር ለመለያየት በጣም በቂ ነው።
ግን በእውነት በጣም ትገርማለህ።
እየተገናኘ ነው ለስራ እንጂ ልንገማመት አይመስለኝም።
አዎ እሱ ላይ ትክክል ነህ። እና ለዚህ ስራ ስንት ነው የምከፍለኝ?
ስለ ዋጋው ከዮኒ ጋር አላወራችሁ?
እሱ ስራ እንዳለ ብቻ ነው የነገረኝ። ስለ መላ እንኳን አላወራንም።
ከሆነ ጥሩ። ታዲያ ስንት ልክፈል?
ስንት ትከፍለኛለህ መሰለህ? ወይኔ ዮባ፣ ቆይ ምንድን ነው ያደረግኩት? ቆይ ልጅቷ በዚህ ልክ ለምንድን ነው ያሳዘነች? ያበጠው ይፈንዳ። ደውዬማ እነግራታለሁ።